ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን እያልን በአበይትነት ወደምንመለከታቸው ሀሳቦች ነው የምናልፈው። ጳጳሱ በአስፈሪ ጨለማ ውስጥ ከታሰሩ እንግዲህ ቆይተዋል። ፓትርያርኩም በትናንትናው ዕለት ለዓለም ሕዝብ እንዲፈቱ ድምፅ እንዲሆናቸውም ወሳኝ መልእክትን አስተላልፈዋል። ጳጳሱ ማናቸው፣ ፓትርያርኩስ የሚለውን እንመለከታለን። ወሳኝ መረጃ በተለይ በአረብ ሀገር ላላቸው የሚሆንም ይዘናል። የወገኖቻችንን አስከሬኖች እየተሻገርን ነው፣ ሳውዲ የገባ ነው ይሉናል የኢትዮጵያውያን ስደተኞች ድምፅ ነው። ይህንንም ቢቢሲን ያስደመጠን። ይህንንና መሰል መረጃዎችን ይዘን መተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ሰናይ ቆይታ። ወደ ቀዳሚው መረጃ ስናልፍ የሰርቢያው ፓትርያርክ ብፁዕ ቅዱስ ፖርፊሬጂ በዩክሬን መንግስት የታሰሩት የቪሽጎሮድ እናም የቼርኖቤል ሊቀ ጳጳስ ብፁዕ አቡነ ፓቬል ከእስር እንዲፈቱ ጠይቀዋል። የሰርቢያ ኦርቶዶክስ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ ኪር ፖርፊሬጂ ለመላው የኦርቶዶክስ አብያተ ክርስቲያናት መሪዎች፣ ለሮማው ጳጳስ ፍራንሲስ፣ ለአውሮፓ ህብረት የጳጳሳት ጉባኤዎች ኮሚሽን ፕሬዚዳንት ጳጳስ ማሪያኖ ክሮሺያታ፣ ለተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ፣ እንደዚሁም ለዓለም አብያተ ክርስቲያናት ምክር ቤት፣ ለአውሮፓ አብያተ ክርስቲያናት ኮንፈረንስ፣ ለሰብአዊ መብት ተሟጋች ድርጅቶች አምነስቲ ኢንተርናሽናል እና ፍሪደም ሃውስ በዩክሬን መንግስት በቁም እስር ላይ የሚገኙትን ሜትሮፖሊታን ፓቬልን መለቀቅን ለማረጋገጥ እርምጃ እንዲወስዱ በትናንትናው ዕለት ጠይቀዋል። ሊቀ ጳጳሱ እንግዲህ ከእስር ተለቀው የወንጌል አገልግሎቶቻቸውን ሊቀጥሉ ይገባል ያሉት ፓትርያርኩ በግለሰቦችና በመሰረታዊና ሰብአዊ መብቶቻቸው ላይ የሚፈጸመውን ኢፍትሐዊነት ለመጠቆም የሃይማኖት፣ ዜግነቱ፣ ርዕዮተ ዓለም ወይንም የፖለቲካው ዝንባሌው ምንም ይሁን ምን ፍትህ መስፈን አለበት ብለዋል። ፓትርያርኩ በተጨማሪም ለዓለም መሪዎች ሊቀ ጳጳስ ፓቬል መልቀቅን እንዲለቀቁ እርምጃ እንዲወስዱም ጥሪን አቅርበዋል። በዩክሬን የቪሽጎሮድ እና የቼርኖቤል ሊቀ ጳጳስ ብፁዕ አቡነ ፓቬል የሩሲያን መንግስት ይደግፋሉ በሚል ሰበብ በፕሬዝዳንት ዘለንስኪ እንግዲህ ጥርስ የተነከሰባቸው ሲሆን የሩሲያን መንግስት ይደግፋሉ በሚል ሰበብ በፕሬዝዳንት ዘለንስኪ ጥርስ የተነከሰባቸው ሲሆን የሩሲያን መንግስት ይደግፋሉ በሚል ሰበብም በማስረጃነት የቀረበባቸው የሩሲያ ዜግነት ያላቸው መሆኑን የሚያመላክት ፓስፖርትም ናም ከሩሲያው ፓትርያርክ ብፁዕ ወቅዱስ አቡነ ቄርሎስ ጋር በቤተ ክርስቲያን ጉዳይ የተጻጻፏቸውን ደብዳቤዎች መሆናቸውንም ለፍርድ ቤት ያቀረበው የዩክሬን አቃቤ ሕግ ተጨማሪ ምርመራ ጊዜ እንዲፈቀድለት ጠይቆም ነበር። እንደ አውሮፓውያን አቆጣጠር ሚያዝያ 2 ቀን 2023 ዓ.ም በዩክሬን ፍርድ ቤት የቀረቡት ሊቀ ጳጳሱ የታሰሩት በፖለቲካዊ ጉዳይ መሆኑን ገልጸው የቀረበባቸውን ክስ ፍጹም ሐሰተኛ መሆኑን በመግለጽ እርሳቸው የሃይማኖት መሪ መሆናቸውን ገልጸዋል። ሆኖም በወቅቱ በወጡ ዘገባዎች መሰረት አቃቤ ሕግ የምርመራ ጊዜ የተፈቀደለት ሲሆን ለተጨማሪም ለ60 ቀናት በእስር ላይ እንደሚቆዩ በወቅቱ የተገለጸ ቢሆንም ሊቀ ጳጳሱ አሁንም ድረስ በእስር ላይ እንደሚገኙ ተዘግቧል። ሊቀ ጳጳሱ ከዩክሬን ዋና ከተማ ኪየቭ 40 ኪሎ ሜትር ርቀት ላይ በሚገኝ ስፍራ በቁም እስር ላይ እንደሚገኙ የታወቀ ሲሆን በወቅቱም እንግዲህ ከፍርድ ቤት ውሎ በኋላ ለጋዜጠኞች በሰጡት ቃል ላይ የታሰሩበት ቤት ጨለማ መሆኑንና ምንም አይነት መሰረታዊ ፍላጎቶችም ያልተሟሉበት እጅግ አስቸጋሪ መሆኑን ነበር ያስታወቁት። ሊቀ ጳጳሱ በተጨማሪም የቤተ ክርስቲያን አገልግሎት ላይ መሳተፍ እንዳይችሉም በዩክሬን መንግስት እቀባ የተደረገባቸው መሆኑንም መግለጻቸው አይዘነጋም ሲል ተዋሕዶ ሚዲያ አድርሶናል። ወደ ቀጣዩ መረጃ ነው የምናልፈው። የወገኖቻችንን አስከሬኖች እየተሻገርን ነው፣ ሳውዲ የገባ ነው ይሉናል ኢትዮጵያውያን ስደተኞች ናቸው። ቢቢሲ እንግዲህ በሳውዲ አረቢያ በስደት የሚኖረውን የአህያን ሲያነጋግረው በእግሩ ላይ ከደረሰበት ጉዳት ገና አላገገመም ነበረ። ከኢትዮጵያ ወደ ሳውዲ አረቢያ ለስደት ከወጣ እንግዲህ 5 ወራቶች ያስቆጠረው የአህያ እግሩን በጥይት የተመታው የሳውዲን ድንበር ለማቋረጥ ሲሞክር እንደሆነም ይናገራል። የአህያ ሳውዲ ከመድረሱ አስቀድሞ ወደ የመን ነው የተሰደደው። በየመን ደላሎች ይዘው ካቆዩት በኋላ ድንበር ተሻግሮ ወደ ሳውዲ የሚገባበት ቀን ሲደርስ ነው ከሌሎች ስደተኞች ጋር በመሆን በተከፋይ መንገድ መሪዎች አማካይነት ጉዞ ጀመሩ። እጅግ አስቸጋሪውን የበረሃ ጉዞ በረሃብና በጥማት ተጎድተው ከተጓዙ በኋላ ያጋጠማቸውን ነገር ከሞት ጋር የሚያጋፍጥ ከባድ ፈተና እንደነበር በትዝታ ወደኋላ መለስ ብሎ ነው ያስቃኘው። ከሳውዲ ድንበር በተወሰነ ርቀት ላይ አገሪቱ ድንበር ጠባቂ ወታደሮች ከክላሽ እስከ ዲሽቃና ሞርታር ታጥቀው ከፊት ለፊታቸው በከባድ ጥበቃ ላይ ነበሩ። የአንድ ሰዓት መንገድ ሲቀረን ከርቀት ነበር ያዩን።
እኔ አንድ በመንገድ የደከመች እህታችንን ተሸክሜ ለመሻገር ነበር ያሰብኩት። እሷን ተሸክሜ ከኋላ ቀርቼ ስለነበርኩ ሲተኮስብን ተመተው ይለናል። ያህያ እንግዲህ በጥይት ፍንጣሪ መመታቱና መቁሰሉ ወደ ሳውዲ ድንበር ከመገስገስም አላስቆመውም። ከኢትዮጵያ ሲነሱ ጀምሮ በየመንገዱ በደላሎች፣ በሽፍቶችና በታጣቂዎች ስቃይ እየደረሰባቸው ገንዘብ እየተጠየቁ ሳውዲ ድንበር ላይ ሞት ጽዋ እንደ የሚናገረው ያህያ በየበረሃው ስንት ወጣት ረግፎ ቀርቷል፣ በየመንገዱ እንደ እንስሳ ወድቆ የቀረው ቁጥር የለውም ይለናል። በብዛት ዲሽቃ ነው የሚተኩሱት። ቁጥራቸው በርከት ያሉ ስደተኞች ለመሻገር ሲሞክሩ ግን ከባድ መሳሪያ ሳይቀር ይተኩሳሉ በማለት ነው ሁኔታውን የሚያስረዳው። ያህያ ከሳውዲ ድንበር ጠባቂዎች እንደተተኮሰ በሚገልጸው መሳሪያ እግሩ ቢመታም ድንበሩን እንደምንም ተሻግሮ ወደ ሀገሪቱ መግባት ችሏል። ከደረሰበት ጉዳት ለማገገም ከአንድ ወር በላይ ሕክምና ማግኘት ነበረበት። በተደረገለት ሕክምና ግን ዛሬ ላይ መራመድ ቢችልም ግን ትንሽ ከፍታ ቦታ መውጣት ግን ያስቸግረዋል። እንደዚሁም ደግሞ ተስፋይ ወይንም ደግሞ ስሙን የቀየረ ስደተኛ ነው። ልክ እንደ ያህያ በዚሁ መንገድ ያለፈ ስደተኛ ነው። ለ2 ዓመታት በጦርነት ውስጥ ከቆየችው ትግራይ ተነስቶ ሳውዲ አረቢያ ከገባም ጥቂት ወራት ብቻ እንዳስቆጠረም ይናገራል። የመን እንደገባ ወደ ሳውዲ ለሚያሻግሩት ደላሎችና መንገድ መሪዎች የሚሰጥ ገንዘብ ቢጠየቅም የመክፈል አቅም ግን አልነበረውም። ከዚያም ክፍያውን መፈጸም የሚችልበት አቅም እስኪያገኝ እዚያው ለመቆየት ተገደደ። በሚገርም ሁኔታ እንደዚያ ለክፍያ የሚሆን ገንዘብ የሚጠየቁ ስደተኞችም ብሩን እስኪያገኙ ደላሎቹ በሚቆጣጠሯቸው እጅግ አስከፊ በሆኑ ማቆያ ቦታዎች እንደሚቆዩ የሚደረግ ሲሆን ክፍያው ከተፈጸመ በኋላ መንገድ የሚመሩ ሰዎች ተመድበውላቸው ወደ ሳውዲ ድንበር ጉዞ ይጀምራሉ። በዚህ መልኩ ከየመን ወደ ሳውዲ ድንበር እንደተሻገረ የሚናገረው ተስፋይ ክፍያው ሲፈጸም በመንገድ መሪዎች ድጋፍ ጉዞ ተጀምሮ ወደ ሳውዲ ድንበር ሲደርሱ ግን መሪዎቹ ከዚሁ በላይ እንድንመራቸው የሚያስችል ክፍያ አልተፈጸመላችሁም ብለው በረሃ ላይ ጥለዋቸው እንደሚመለሱም ያስረዳል። በዚህ ሁኔታ በድንበር አቅራቢያ የተተው ስደተኞች በማያውቋት ተራራማና በረሃማ ቦታ ወደ ተለያየ አቅጣጫ ለመጓዝ ሲሞክሩ ችግር ይገጥማቸዋል። የተወሰኑ እድል የቀናቸው ሳውዲ ሲገቡ፣ አብዛኞቹ ግን መንገድ ስተው አድፍጠው ያለ ማስጠንቀቂያ አነጣጥረው ወደሚተኩሱ ወታደሮች አቅጣጫ በመሄድ የጥይት ራት ሆነው በየበረሃው ይቀራሉ የሚለው ተስፋይ እሱም ከሌሎች 14 ስደተኞች ጋር የብዙ ሰዎች አስከሬኖችን እያየ ድንበሩን እንደተሻገረ ይናገራል። ተስፋዬን ጨምሮ በቡድን ሆነው ሲጓዙ ከነበሩ 15 ስደተኞች መካከል እሱና ሌላ ሁለተኛ ሰው ብቻ ነው ከሚተኮስባቸው ተኩስ ተርፈው ድንበር ተሻግረው ወደ ሳውዲ መግባት የቻሉት። ተስፋዬ እንደሚለው ከሆነ ድንበር ለመሻገር በሚሞክሩት ላይ የሚተኮሰው ከሳውዲ አረቢያ በኩል ሲሆን ድንበር ጠባቂ ወታደሮቹ እንደየሁኔታው ከክላሽ እስከ ከባድ መሳሪያ ነው የሚተኩሱት። በድንበሮቹ አካባቢ ምሽጎችም አሏቸው ሲል ነው የተናገረው። ሌላኛው ቢቢሲ ያነጋገረው ከኦሮሚያ ክልል በ2011 ዓ.ም በድርቅና ግጭት ምክንያት ወደ ስደት የወጣው ሙሐመድ ሙሲም አሁን ላይ በየመን የስደተኞች ማቆያ ውስጥ እንደሚገኝ ገልጾ በሳውዲ በድንበር ላይ ስደተኞች በአየርና በመሬት ይገደላሉ፣ ወገኖቻችን በየቦታው እየተገደሉ ነው። በድንበር ጠባቂዎች ብቻ ሳይሆን በሰው አዘዋዋሪዎችም ጭምር ይገደላሉ። ሰዎች በመጥፎ ሁኔታ ውስጥ ናቸው በማለት ነው እንግዲህ ስለ ሁኔታው ለቢቢሲ የተናገረው። አክሎም ኢትዮጵያውያን የጥቃት ኢላማ መሆናቸውን ሲያስረዳ እየተገደልንና እየተደፈርን ነው፣ ወንዶች እንኳን ይደፈራሉ ሲል ነው የተናገረው። ኢትዮጵያውያኑ ስደተኞች በህገወጥ የሰዎች አዘዋዋሪዎች እየተታለሉ ድንበር ተሻግረው አደንዛዥ እጽ እንዲያጓጉዙ እየተደረገ መሆኑንም በመግለጽ ይህም በሳውዲ ድንበር ጠባቂዎች የሚገደሉ ወገኖቻችን ቁጥራቸው እንዲጨምር አድርጓል ሲል ያስረዳል። አስከሬኖችን ተሻግረን ነው እያለፍን ያለነው የሚለው ያህያም በላያቸው ላይ እየተተኮሰባቸው ድንበር ሲሻገሩ የተሸከሟት ኢትዮጵያዊ ስደተኛ በሕይወት ተርፋ ዛሬ ሪያድ ውስጥ ትገኛለች ብሏል። ሌሎች ሴቶችና ወንዶች ግን ተመተው ሲወድቁና ሲሞቱ ተመልክቷል። ከእነርሱ በፊት ለመሻገር ሲሞክሩ በጥይት ተመተው በረሃው ላይ የቀሩ በርካታ አስከሬኖችን ማየቱንም እንደዚሁ ለቢቢሲ ተናግሯል። አስከሬን ሞልቷል። ከጭነት መኪና የተራገፈ ድንጋይ ነው የሚመስለው። የሞተውን አልፈን የምንሄደው። አንዳንዶቹ ሸክማቸውን እንደያዙ፣ ሌሎቹ እንዲሁም በአንድ ላይ ተደራርበው ወድቀው አስከሬናቸው የበረሃ ፀሐይ እያነደዱ አይተናል። ብዙ ናቸው ብሎናል። በበረሃው ከወደቁ አስከሬኖች መካከል አብዛኞቹ የሴቶች እንደነበሩ የሚናገረው ያህያ ከእሱ ጋር ተመተው ቆስለው ድንበሩን ለመሻገር የቻሉት አራት ሰዎች እንዳሉም ለቢቢሲ ተናግሯል። ከድንበር ጠባቂ ወታደሮች በማይተናነስ መልኩ ደግሞ ደላሎች በስደተኞቹ ላይ የሚያደርሱት ስቃይና እንግልት ከባድ እንደሆነ የሚናገረው ተስፋዬ በበኩሉ እድሜያቸው እስከ 12 የሚገመቱ ኢትዮጵያውያን ስደተኞችም የዚህ ሰለባ መሆናቸውን ሲሆኑ ማየቱን ይገልጻል።
ደላሎቹ ካለምንም ርኅራኄ በእድሜ ያልደረሱትን ጭምር ከሀገራቸው እንዲወጡ በማድረግ የመን ውስጥ እያጎሯቸው መሆኑን በመጥቀስ ከየመን ወደ ሳውዲ ለመሻገር ሲሞክሩ የጥይት እራት ሆነው እየቀሩ ናቸው ወይንም ደግሞ እየቀሩ መሆናቸውን ይገልጻል። አክሎም እኔ ድንበሩን ስሻገር በቁጥር መግለጽ የማልችለው የአካባቢ ሰዎች አስከሬን ሳይቀር ነው ያየሁት። ቀድሞውን ለመሻገር ከሞከሩት ስደተኞች እንደዚሁም ደግሞ ከኛ ጋር ከነበሩት በርካቶች ተመተው ሞተው እያየን ነፍሳችንን ለማዳን ስንሮጥ ነበር ሲል ያጋጠመውን ያስታውሳል። ሕይወቱን በሞት ቁማር አስይዞ አስከሬኖችን ተሻግሮ በሳውዲ አረቢያን ድንበር እንደተሻገረ የሚናገረው ተስፋ ያን ሁሉ ሰቆቃ አልፎ በአሁኑ ጊዜ በሀዘንና በቁጭት ውስጥ ይገኛል። ለዚህም እንደ ምክንያት የሚያነሳው ወደ ስደት ከመነሳቱ በፊት ሲሰማና ሲያስብ የነበረውን ሁኔታና ሊያገኝ አለመቻሉ ነው። እዚህ ያለውን ሁኔታ እንደጠበኩት አይደለም። ስራ የለም፣ በፀሐይ እየነደድን ነው። አስቸጋሪ ሁኔታ ነው ያለው። ቤት በኩል ይገኝ ይሆን እንጂ የምመለስበት እድል ባገኝ በፍጹም አላመነታም ነበር። ቁጭቱ ሊወጣልኝ አልቻለም ሲል ስላለበት ሁኔታ ይናገራል። ዛሬ በስደት አገኘዋለሁ ብሎ የጠበቀውንና ሲሰማ የነበረውን ማግኘት አልቻለም። ይልቁንም በረሃ ላይ ምግብና ውሃ እንዲሁም መጠለያ በሚገባ ሳያገኝ እድሉ ሲገኝ የቴምር ዛፍ የመንከባከብ ስራን እየሰራ ነው። ከሀገር ቤት ሲነሳ የነበረው መረጃና ተስፋ አሁን በመሬት ላይ ከጠበቀው ጋር ፈጽሞ ሊጣጣምለት እንዳልቻለ የሚናገረው ያያ ልክ እንደ ተስፋዬ ካለበት ለመድረስ የከፈለውን ዋጋ ያህልም ባይሆን አሁን ያለበት ሁኔታ እጅግ አስቸጋሪ መሆኑን ይናገራል። እሱና ተስፋዬ እንደሚሉት መንግስት ዜጎቹ በሳውዲ አረቢያ ስላሉበት እጅግ አስከፊ ሁኔታ መረጃ ሳይኖረው ቀርቶ ሳይሆን ለጉዳዩ ትኩረት ካለመስጠትና ለዜጎቹ ካለው ካለመቆርቆር ወይም ደግሞ ትኩረት ካለመስጠት ሺዎች በበረሃ ወድቀው እየቀሩ ነው ይሉናል። ይቅርና በበረሃ ለሚወድቁት በሳውዲ እስር ቤቶች ስላለው አሰቃቂ የኢትዮጵያን ሁኔታ እንኳን አስቸኳይና ዘላቂ መፍትሄ መስጠት ባለመቻሉ መንግስታቸውን ይወቅሳሉ። ነገር ግን የኢትዮጵያ መንግስት እስከ ቅርብ ጊዜ ድረስ በሺዎች የሚቆጠሩ ሳውዲ አረቢያ ውስጥ በአስቸጋሪ ሁኔታ ያሉ ዜጎችን ሲመልስ እንደነበር ይታወቃል። የተሻለ ሕይወት ፍለጋ በህገወጥ መንገድ የሚሰደዱ ኢትዮጵያውያን እንደ መሸጋገሪያ በሚጠቀሙባት የየመንና የሳውዲ አረቢያን ድንበር ላይ በርካታ ስደተኞች በሳውዲ የጸጥታ ኃይሎች ሆን ተብሎ እየተገደለ መሆኑን Middle East Eye የተባለው የዜና ድረገጽም ያወጣው መረጃ ያመላክታል። Mixed Migration Center ም የተባለው ዓለም አቀፍ የፍልሰት ጥናትና ትንተና መረብ እንግዲህ ሐምሌ 5 ቀን ያወጣውን አዲስ ጥናት መሰረት በማድረግ ድረገጹ ባጠናቀቀው ዘገባ ላይ ስራ ፈላጊ ኢትዮጵያውያን ስደተኞች በስናይፐርና በሞርታር ኢላማ ሆነዋል ብሏል። የግድያው ሰለባም የሆኑት ስደተኞቹ በኢኮኖሚ ችግር፣ በጦርነት ሳቢያ ከሀገራቸው በመፈናቀል ከኢትዮጵያ ወደ ጅቡቲ እናም ከዚያም በአደገኛ ሁኔታ በባህር ወደ የመን በመጨረሻም ሳውዲ አረቢያ በየብስ ለመሻገር ሲሞክሩ በድንበር ጠባቂዎች እየተገደሉ መሆናቸውን የ Mixed Migration Center መረጃም ያመላክታል። እንግዲህ ይህ ሁሉ በኢትዮጵያውያን ስደተኞች ላይ የተፈጸመ የተባለው ግድያና ጥቃት በየመን የሁቲ ታጣቂዎች በሚቆጣጠሩት አልጃውፍ በሚባል መስመር ሲሆን ተመሳሳይ ጥቃቶችም በሳውዲ አረቢያን ጂዛን ግዛት መፈጸማቸውን ዘገባው ጠቅሷል። የተባበሩት መንግስታት ድርጅትም ቀደም ሲል በጉዳዩ ላይ ስጋቱን የገለጸ ሲሆን እንደ አውሮፓውያን አቆጣጠር በጥቅምት 2022 ዓ.ም. በስደተኞች ላይ ስለሚፈጸመው ከባድ የሰብአዊ መብት ጥሰቶች በርካታ ልዩ ዘገባዎችን አውጥቶ ነበር። ድርጅቱ እንደገለጸውም ከተጎጂዎቹ መካከል 30% ሴቶች እንደዚሁም ደግሞ 7% ህጻናት ናቸው በማለት ነው እንግዲህ ሁኔታውን የገለጸው። እንግዲህ ከሳውዲ አረቢያ መንግስት በኩል ስለቀረቡት ክሶች ምላሽና ማብራሪያ ለመጠየቅ ባለፈው ሳምንት ለሀገሪቱ የውጭ ጉዳይ ሚኒስተር በኢሜይል ጥያቄ ብናቀርብም ቢቢሲ እንደገለጸው ይህ ዘገባ እስከተጠናቀረበት ቀን ድረስ ምላሽ አላገኘንም በማለት እንግዲህ በሳውዲ አረቢያ የኢትዮጵያውያን እንግዲህ ወጣቶች ምን ያህል ስቃይ እየገጠማቸው እንዳለ ነው በስፋት በትንታኔ መንገድ ቢቢሲ ሀሳቡን የገለጸልን። ይህንንና መሰል መረጃዎችን እየተከታተላችሁ አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በሌላ መረጃ እስከምንገናኝ ድረስ መልካም ጊዜ።